Your face.
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ ቀሲስ፣ የተከበራችሁ ሕፃናት ዘማሪያን፣ የተከበራችሁ ምዕመናን፣ በዚህ ሰዓት በዚህ ማለዳ መንፈስ ቅዱስ በመቅደሱ የጠራችሁ አባቶቼ፣ እናቶቼ፣ እህቶቼና ወንድሞቼ ሕፃናትን ጨምሮ በልዑል እግዚአብሔር ፍጹም ሰላምታ እንደምን አደራችሁ? እንደምን አደራችሁ? እንኳን ለዚህ ሰዓት እግዚአብሔር በሰላም በጤና አደረሳችሁ አደረሰን። አሜን። የማይሾሙት ዘላለማዊ ንጉሥ፣ የማያበድሩት ባለጸጋ፣ በመንግስቱ ሽረት በባህሪው እልፈት የሌለበት እግዚአብሔር በሚያልፈው ዓለም ውስጥ የማያልፍ ክብሩን የማያልፍ ጸጋውን ስላደለን ስሙ በድጋሜ የተመሰገነ ይሁን። ዛሬ የትምህርታችን ርዕስ የሚሆነው ደብረ ዘይትና ዳግም ምጽአት የሚል ነው የሚሆነው።
መንፈስ ቅዱስ ለትንሽ ደቂቃ እኔ ቁሜ እንድማር እናንተ ደግሞ ቁጭ ብላችሁ እንድትማሩ እንድትሰሙ መልካም ፈቃዱ ይሁንልን፣ ይፍቀድልን። አእምሯችን ሕሊናችን ብሩህ ያደርግልን። ዳግም ደብረ ዘይትና ዳግም ምጽአት። ይሄ ሳምንት እንደምታውቁት ያሳለፍነው ሳምንት መጻጉዕ የሚል ስያሜ ሲኖረው ይህ ሳምንት ደግሞ ደብረ ዘይት ይባላል። ደብረ ዘይት ማለት መጻሕፍት እንደሚያስረዱት የወይራ ዛፍ የበዛበት ተራራ ማለት ነው ትርጓሜው። ይሄ እሁድ ታዲያ ለዚህ እንዴት ተሰየመ ብለን ስንመለከት ደብረ ዘይት ለሰው ልጆች ሁሉ ሕይወት መነሻም መድረሻም መጨረሻም ነው። ደብረ ዘይት ላይ እግዚአብሔር አምላካችን እግዚአብሔር ፈጣሪያችን ወደ ቤተ መቅደስ ሲገባ ከደብረ ዘይት ተነስቶ ከደብረ ዘይት ወደ ኢየሩሳሌም ገብቷል። ደብረ ዘይት ከፍ ያለች ተራራ ስትሆን ቀድሞ የነበሩ ነገስታት እንደነ ሰሎሞን፣ ዳዊት አይነት ንጉስ፣ ዳዊት ከልጁ ከአቤሴሎም ጋራ በተጣላ ጊዜ ወደ ደብረ ዘይት ተራራ ወደ ደብረ ዘይት አቀበት እንደገባ መጽሐፍ ይናገራል። ደብረ ዘይት ጌታችን አምላካችን ኢየሱስ ክርስቶስ የመጨረሻውን የዚህን ዓለም ሁኔታ ያስተማረበት ቦታ ነው። ደብረ ዘይት ጌታችን ኢየሱስ ክርስቶስ የዚህን ዓለም ስራ ሰርቶ ሰው ሁሉ ድህነት፣ ሰው ሁሉ ሕይወት፣ ሰው ሁሉ ሰላም አግኝቶ የሰው ልጆች ሁሉ ሰላም፣ የሰው ልጆች ሁሉ በረከት፣ የሰው ልጆች ሁሉ ኑሮ፣ የሰው ልጆች ሁሉ የዚህ ምድር ነገር በሙሉ ደብረ ዘይት ላይ ሆኖ ተናግሯል። ስለ ዕለተ ምጽአት አስተምሯል። በመጨረሻም ደብረ ዘይት ተራራ ላይ ሆኖ በቅዱሳን እጆቹ የመጨረሻውን እርገቱን አድርጓል። የሉቃስ ወንጌል ምዕራፍ 24:52 ስትመለከቱ በእጁ ባረካቸው ያዩትም አረገ ይላል እና ያ ቦታ ደብረ ዘይት ነው። ስለዚህ ይህ ቦታ ለምን ተደጋግሞ ተጠቀሰ ብለን ስንመለከት የሰው ልጆች ሕይወት የታሰረው እዛ ስፍራ ላይ ነው። የሰው ልጆች ሕይወት ትምህርት የተነገረበት ዕለተ ምጽአት መጨረሻውን የሚከናወንበት ያው ደብረ ዘይት ነው። በመጨረሻ ሲያርግ ያረገበት ያ ደብረ ዘይት የሚባል ተራራ ነው። አሁንም ደግሞ ወደፊት ሲመጣ ኢየሱስ ክርስቶስ የሚመጣበት ተራራ ደብረ ዘይት ነው። በትንቢተ ዘካርያስ ምዕራፍ 14 ቁጥር 4 ላይ ተገልጧል። ማስታወሻ መጽሐፍ ቅዱስ ያላችሁ አውጥታችሁ መመልከት ማየት ትችላላችሁ። ይሄ ቦታ ለዓለም መሰረት ነው። የዓለም ሁኔታ የተነገረበት፣ የዓለም ችግሯ መላዋ በውስጡ ያለው ነገር ሁሉ የተነገረበት የታየበት፣ የዓለም መጨረሻም ደግሞ የሚከናወንበት ቦታ ነው። በዚህ ደብረ ዘይት በተባለ ስፍራ ላይ ጌታችን ድጋሚ በሚመጣበት ጊዜ ምን ይሆናል? ያ ደብረ ዘይት የሚባለው ተራራ ለሁለት ይከፈላል ይላል። ለሁለት ይከፈላል። ይህንን ነቢዩ ዘካርያስ ሲናገር እንደዚህ ይላል። እነሆ የእግዚአብሔር ቀን ይመጣል፣ ብዝበዛሽም በውስጥሽ ይካፈላሉ፣ አሕዛብንም ሁሉ በኢየሩሳሌም ላይ ለሰልፍ ይሰበስባሉ። ከተማይቱም ትያዛለች፣ ቤቶችም ይበዘበዛሉ፣ ቤቶችንም ይበዘብዛሉ፣ ሴቶችም ይነወራሉ። የከተማይቱም እኩሌቶች ለምርኮ ይወጣል፣ የቀረው ሕዝቡ ግን ከከተማ አይጠፉም። እግዚአብሔርም ይወጣል፣ በሰልፉም ቀን እንደተዋጋ ከነዛ አሕዛብ ጋር ይዋጋል። በዛም ቀን እግሮቹ በኢየሩሳሌም ትይዩ በስተምስራቅ በኩል ባለው በደብረ ዘይት ተራራ ላይ ይቆማሉ። ደብረ ዘይትም በመካከል ወደ ምስራቅና ወደ ምዕራብ ይሰነጠቃል፣ እጅግም ታላቅ ሸለቆ ይሆናል።
የተራራውም እኩሌታ ወደ ሰሜን እኩሌታውም ወደ ደቡብ ይሰነጠቃል። የተራሮችም ሸለቆ እስከ አጸል ይደርሳል ይላል። እንግዲህ እዚህ ላይ አሁን መጀመሪያው ላይ የጀመረው ኢየሱስ ክርስቶስ እስኪገለጥ ድረስ በምድር ላይ የሚሰራውን ርኩሰት ነው። ርኩሰት ሰዎች ጨካኞች ይሆናሉ፣ ንጹሐንን ያስነውራሉ፣ ያልተፈል ነገር ይሰራል። አይታችሁ ከሆነ የተቀደሱትን ያስነውራሉ፣ ሴቶችን ያስነውራሉ፣ ይበዘብዛሉ ነው የሚለው። ይሄ የርኩሰት እግዚአብሔር ከመምጣቱ በፊት የሚደረገው የርኩሰት ስራ ነው። ዓለም ላይ የምናየው ይህን ነው። በተለይ በሀገራችን በኢትዮጵያ ሴቶችን ማስነወር፣ ሀብትን መበዝበዝ፣ እርስ በርስ መጨካከን፣ ይሄ የዚሁ ጊዜ ቀን ምንጭ እንደሆነ ያሳየናል። ሌላው በማቴዎስ ወንጌል ምዕራፍ 24 ከቁጥር 1 ጀምሮ የምጽአትን ሁኔታ ከመምጣቱ በፊት ጌታችን መድኃኒታችን ኢየሱስ ክርስቶስ ለቅዱሳኑ ቁጭ ብሎ ተናግሯል። መጀመሪያ እዛ ስፍራ ላይ የተገኘው ያ ትልቁ ቤተ መቅደስ ለ46 ዓመት የታነጸው ቤተ መቅደስ እጅግ በዓለም አስደናቂ የሆነ የሚጎበኝ ስለነበረ ኢየሱስ ክርስቶስም ወደዛች ምድር ከሕዝቡ ጋር ሲቀላቀል ያስጎበኙት ያንን ቦታ ነው። አየና ድንጋይ በድንጋይ ላይ ሳይፈርስ አይቀርም አላቸው። ምክንያቱም ብዙ ጊዜ እኛ እግዚአብሔር በሌለበት ስራ የምናደርገው ነገር በሙሉ መንፈሳዊነት በተለየው ሁኔታ የምንሰራው በሙሉ የሚፈርስ ነው። ያ ስራ ሲሰራ በውስጡ እግዚአብሔር አልተማከረበትም፣ የእግዚአብሔር ፈቃድ የለበትም። እግዚአብሔር በሌለበት በእኛ ሀሳብ በሰው ሀሳብ ብቻ የሚደረግ ነገር እግዚአብሔር ዋጋ የሚሰጠው አይደለም። እግዚአብሔር ዋጋ የሚሰጠው ከምንሰራው በላይ የልባችን እና የእሱን ፈቃድ መተሳሰሩ ነው። የእግዚአብሔር ፈቃድና የእኛ ልብ የእኛ ሀሳብ ካልተገናኘ ስራዎቻችን በሙሉ የምናደርጋቸው ድካም ነው የሚሆኑት ማለት ነው። ምንድነው? ጌታ ሆይ ጌታ ሆይ ይሉኛል፣ ነገር ግን በዛን ጊዜ ከቶ አላወቅኳቸውም ነበረ እንደሚለው በዕለተ ምጽአት። ከዕለተ ምጽአት መልሶ አንዱ ይሄ ነው። በነገራችን ላይ በምድር ላይ ጌታ ሆይ ጌታ ሆይ ይሉኝ ነበረ፣ እኔ ግን ከቶ በዛን ጊዜ አላወቅኳቸውም። ለምን በስምህ ትንቢት አላወጣንም አልተናገርንም፣ አጋንንት አላወጣንም ይሉኛል፣ እኔ ግን አላወቅኳቸውም ይላል። እዚህ ላይ የምንረዳው በዚህ ምድር ላይ ብዙ ስራዎች በሰው በዚህ ምድር ላይ በተለያዩ ጥበቦች እንደሚሰሩ ከእግዚአብሔር እግዚአብሔር የሌለባቸው ግን እግዚአብሔር የሚሰራቸው እግዚአብሔር ያለባቸው የሚመስሉ ብዙ ብዙ ድግምቶች፣ ብዙ አይነት ኮተቶች፣ ብዙ አይነት የግለሰብ ስሜቶች አሉና ከነኛ መጠንቀቅ ያስፈልጋል። እና ወደዚህኛ የመጣው ሀሳብ ስለወሰደኝ ነው። እና ኢየሱስ ክርስቶስ በዛ መቅደስ ላይ ተገልጦ ሲናገር፣ በዛ መቅደስ ላይ ተገልጦ ሲያስተምር፣ በዛ መቅደስ ላይ ተገልጦ የመጨረሻውን ሲናገር ይሄ ይፈርሳል ሲል ደነገጡ። እንዴት ይህን ያህል ዘመን የቆየ እንዴት ይፈርሳል ጌታ ሆይ አሉት። በጣም ደነገጡ። የማቴዎስ ወንጌል ምዕራፍ 24 ቁጥር 3 ላይ ነው። እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል አሉት። ይሄ ጥያቄ ምዕራፍ 24 ቁጥር 1 ላይ ነው የሚጀምረው። ኢየሱስም ከመቅደስ ወጥቶ ሄደ። ደቀ መዛሙርቱም የመቅደሱን ግንቦች ሊያሳዩት ቀረቡ። እርሱ ግን መልሶ ይህንን ታዩታላችሁ፣ እውነት እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው ይላል። እነሱም ሊያስጎበኙት የፈለጉት በብዙ ሰዎች ጭቆና፣ በብዙ ሰዎች ገፈፋ፣ በብዙ ሰዎች ሁኔታ የተሰራውን ትልቁን መቅደስ ነው። ግን በዛ መቅደስ ውስጥ እግዚአብሔር በምልአት የሚመለክበትን ቦታ፣ እግዚአብሔር በስፋት የሚመለክበትን ቦታ መሆን ሲገባው አሳድፈውበት በሆሳዕናም ገብቶ ሲያጸዳ ሰምተናል፣ አይተናል። ቤቴ እግዚአብሔር ቤት ነው የንግድ ቤት አይደለም እያለ ያጸዳ ነበረ እና በዚህም ላይ ሰዎች ለእግዚአብሔር አስመስለው ሰርተው ለራሳቸው የሚያደርጉበትን ነገር እግዚአብሔርን የሚያስቀይመው እንደሆነ ነው የሚያሳየው። ስለዚህ የእግዚአብሔር ቤተክርስቲያን ሁሉ ለክርስቶስ እንደታጨች፣ ለአንድ ወንድ እንደታጨች ሙሽራ፣ ማንም እንደማያያት ማንም እንዳይነካት ለክርስቶስ የታጨች ናት ቤተክርስቲያን። ስለዚህ ለክርስቶስ የታጨች ቤተክርስቲያንና ክርስቲያን ሁል ጊዜ በክርስቶስ ሐሳብ ድንግል ሆነው ነው መኖር ያለባቸው። አንድ ለባሏ የታጨች ሴት ልጅ ሌላ ሰው አይነካትም። ለምን ታጭታለች? የባሏ ናት።
ሰው አላት። ሰው ስላላት ማንም ሊነካት አይገባም። ልክ የሰው እኛም ክርስቲያኖችም ለክርስቶስ ከተለየን በኋላ ልክ በደሙ የታጨን በደሙ ፈሳሽነት የተዋጀን ስለሆን እርሱን ትተን ለጣዖት አምልኮ፣ እሱን ትተን ለፖለቲካ፣ እሱን ትተን ፖለቲካ፣ የዚህ ዘመን ጣዖት ፖለቲካ ነው። በነገራችን ቋንቋና ፖለቲካ ነው። ለእነኚህ ጣዖታቶች ሁሉ መንበርከክ የለብንም ነው። ምንድን ነው መጀመሪያው? እውነት የሆነውን ለሰው ልጆች መናገር፣ እውነት የሆነውን የእግዚአብሔርን ሀሳብ መናገር፣ እውነትን በውሸት አለመደበቅ። ይሄ በራሱ ሌላ ጣዖት ስለሆነ እና ይፈርሳል ብሎ ሲላቸው መጨረሻ ላይ የሚያስተምርበት እዛው ደብረ ዘይት ላይ ነው። ደብረ ዘይት ተራራ ላይ ሄደው ንገረን መቼ ይሆናል አሉት። ነገራቸው። ለብቻቸው ወስዶ ነገራቸው። የዓለም መጨረሻ ነገራቸው። የዓለም መጨረሻ ምልክቱ ምንድን ነው አሉት። ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ይሄ ለክርስቲያኖች የተሰጠ ማሰሪያ ነው። ማንም እንዳያስታችሁ ተጠንቀቁ እንጂ የዓለም መጨረሻ ምልክቱ ይህ ነው ብሎ ቀጠለ ኢየሱስ ክርስቶስ። መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ፣ እኔ ክርስቶስ ነኝ እያሉ በስሜ ይመጣሉ። ይሄ የመጀመሪያው የዓለም መጨረሻ ምልክት ነው። በኢየሱስ ክርስቶስ ስም መምጣት፣ እኔ ኢየሱስ ነኝ፣ እኔ በትልቅ ድፍረት ኢየሱስ ክርስቶስ ሲያደርገው የነበረውን እነሱ እንደሚያደርጉት እኔ ነኝ ብለው ይመጣሉ የሚል ነው። ይሄ ምልክት ብዙ ታይቷል። በሀገራችንም በቀደሙት በነገስታቱ ዘመን ወደ አማራ ሳይንት በኩል ተነስቶ እኔ ኢየሱስ ነኝ፣ የተወለድኩት ከመራተ ወንጌል ነው ብሎ ደቀ መዛሙርትን ሰብስቦ ንጉሱ ቢመክረው ቢያማክረው አልሰማ ብሎ እንደተቀጣ ታሪክ የኢትዮጵያ ቤተክርስቲያን ብፁዕ አቡነ ጎርጎርዮስ ጽፈዋል። በዓለም ላይም ስንመለከት ብዙ ሰዎች እኔ ኢየሱስ ነኝ ብለው የተነሱ ጥቋቁሮችን፣ ነጫጮችን ምልክቱን አይተናል። እና ገና ይሄ ግን ገና ነው፣ ያ ምልክት ነው፣ ይቀጥላል። የአውሬ መንፈስም አለ። በትልቅ ድፍረት የሚመጡ አሉ። ዛሬም በትልቅ ድፍረት የሚናገሩ አሉ። ኢየሱስ እያሉ የባንክ ደብተራችሁን አምጡ ላባዛላችሁ የሚሉት ይሄ ሁሉ የሐሰተኛው ዘመን ሰባኪዎች ናቸው። ኑ ገንዘብ ላባዛላችሁ፣ ኑ ገንዘባችሁን ልባርክላችሁ፣ ኑ። ምክንያቱም ኢየሱስ ክርስቶስ በዚህ ምድር የመጣው የሰውን ነፍስ ፍለጋ እንጂ ገንዘብ ፍለጋ አይደለም። ስለዚህ ይሄ ሁሉ ምልክት ነው። በምድር ላይ ሕይወታችሁ ሀብታም ትሆናላችሁ፣ ንብረታችሁ ይካበታል፣ ሀብታችሁ ያድጋል፣ እኔ ስባርክላችሁ፣ እኔ ስጸልይላችሁ የሚሉት በሙሉ ውሸት ነው። ግን ስሙ ማን ነው? ኢየሱስ ክርስቶስ ነው። ስለዚህ በዚህ ጊዜ ምን በሉ አለ ኢየሱስ ክርስቶስ፣ ተጠንቀቁ፣ ተጠንቀቁ፣ ማንም እንዳያስታችሁ ይልና ሌላው ቀጥሎ የሚሰማው የክርስቶስ መምጣት ምልክት ጦር ነው። ጦርና የጦርንም ወሬ ትሰማላችሁ ይላል። ጦር፣ እርስ በርስ መገዳደል፣ እርስ በርስ መተላለቅ፣ ይህንና ይህንንም ወሬ አሁን ዓለሙን ሸፍኖት ያለው ዜና ምንድን ነው? በየቋንቋችሁ ክፈቱ እስኪ ምንድን ነው የምትሰሙት? ምንድን ነው የምትሰሙት? ሰላም ነው የምትሰሙት? ምንድን ነው የሚሰማው? ጦር ነው የሚሰማው። ጦርነት ነው የሚሰማው። እልቂት ነው የሚሰማው። ሞት ነው የሚሰማው። ሐዘን ነው የሚሰማው። ነውር ነው የሚሰማው። ምን ይመስላችኋል? ምልክት ነው ይሄ። ጦርንም የጦርንም ወሬ ትሰማላችሁ። ይህንን የጦር ወሬ የሚያሰሙ ደግሞ የአውሬው መንፈስ ገንዘብ እየከፈለ ምስጢር የሚባል የለም፣ ገመና የሚባል የለም። ገንዘብ ስለሚያስገኝ ብቻ ያንን ገንዘብ ማግኘት የሚችሉበትን ብዙ ሰው እይታ የቪው ብዛት እንዲኖርላቸው እናታቸውንም ቢሆን እርቃኗን ያቆማሉ። የዚህ ዘመን የጦር ወሬ አውሬዎች ማለት ነው። እና ይሄ ሁሉ ምንድነው? ውሸት። ስትሰሙት እናንተ አእምሯችሁ የሚጠለው ከሆነ ከእናንተ ውስጥ መንፈስ ቅዱስ አለ። በዚህ ዘመን በክፋትና በዘረኝነት በመጥፎ ነገር የሚሰራውን ነገር የምትጸየፉ ከሆነ አብረን እንኑር፣ በሰላም እንኑር፣ ሰላም ነው ጥሩ የሚል ሰው ካለ ያ ሰው መንፈስ ቅዱስ ከውስጡ አለው ማለት ነው። ያ ሰው እግዚአብሔር መንፈስ ቅዱስ ያልተለየው ሰው ነው ማለት ነው። ስለዚህ ምን ማድረግ አለበት? ያ ሰው አሁንም መጽናት አለበት፣ መጸለይ አለበት፣ መንበርከክ አለበት። ከእግዚአብሔር ጋር መጽናት አለበት። ለምን ይህ ምድር ያልፋል። ነገ ተከትሎ የሚሄድ አንድ መንደርተኛ የለም። ሊገል ነው ወንድሜ፣ ሊገልሽ ነው እህቴ፣ ሊያደነዝዝ ነው፣ ሊያደነዝዝሽ ነው። በሰፈር አብሮ ሰላም ቡና የማይጠጣጣው ሁሉ ሌላ ቦታ ሲመጣ የሚቧደነው ሊገል ነው። ኑሮን ሊያበላሽ ነው። ሁሌ ስለ ጥላቻ እያሰብክ እንድትኖር ሊያደርግ ነው። ስለዚህ እግዚአብሔርን ይዘህ እውነትን ተናገር፣ በእውነት ኑር። ከዚህ ውጭ የሚሆን ነገር ራስን መጉዳት ነው የሚሆነው። እና ሌላው ቀጥሎ ጦርንም የጦርንም ወሬ ከሚለው የጌታ መምጣት ምልክት ቀጥሎ ያለው ተጠበቁ የሚል ነው። ተጠበቁ የጦርንም ወሬ ተሰሙ ዘንድ አላችሁ፣ ይህ ሊሆን ግድ ነውና ይላል። ግድ ነው። ከድምፅ 7 ጊዜ የሚፈጥን ይላሉ፣ ዓለምን አንድ ጊዜ የሚያጠፋ ይላሉ። በነገራችን ላይ ዕለት እኔ እንጃ አሁን ዝም ብዬ ሳይ እግዚአብሔር የፈጠረውን ፍጥረት እንዴት አድርጎ ያጠፋል፣ እንዴት አድርጎ ብዬ በጣም ውስጤን ጠይቅ ነበር። ግን አሁን እግዚአብሔር እንደማያጠፋን ውስጤ ያረጋግጧል። እኛው ነን ራሳችን የምናጠፋው፣ እኛው የምንሰራው ኒኩለር የት ሄዶ ራሳችን እግዚአብሔር እኛን ያጠፋናል። እኛው የምንሰራው ዓለምን 7 ጊዜ የሚያጠፋ አለን እያሉ ነው። አሁን አንዱ ሲያብድ አንዱ የአውሬው መንፈስ በልና ንከው ሲል ይነካዋል። በምድር ያለ ኑሮ ይቆማል። ከዛ በኋላ ሁሉም ወደ ክርስቶስ ይቀርባል። ያን ነው የሚያሳየው የማቴዎስ ወንጌል ምዕራፍ 25 ቁጥር 32 ላይ እሱ ነው የሚያሳየው። ሁሉም ይቀር፣ ወንድ የለ ሴት የለ። ቅድም ላይ በቅዳሴው እንደሰማችሁት ሁሉም ይነሳሉ፣ በያሉበት ይነሳሉ። ጥቁር፣ ቀይ፣ ረጅም፣ አጭር፣ ምን ሁሉም አይልም። ሁሉም አንድ መልክ ይዞ ሴቶችም በሴትነታቸው የሔዋንን ወንድም የአዳምን መልክ ይዞ ሁሉም በክርስቶስ ፊት በእኩልነት ይቀርባል። ከዛስ አንድ ትልቅ ጥያቄ ይነሳል። ያ ጥያቄ ምንድን ነው? ያ ጥያቄ ምንድን ነው? በዚህ ምድር ላይ ልናደርገው በዚህ ምድር ላይ ልንሰራው የሚገባ በጣም ትልቅ ያልሆነ በጣም ግን አስፈላጊ የሆነ ጥያቄ ነው። የማቴዎስ ወንጌል ምዕራፍ 25 ቁጥር 35 ላይ የመጀመሪያው እግዚአብሔር በደብረ ዘይት ተራራ ላይ ቆሞ ሰዎችን በሁለት ይከፍላል። በሁለት ነው የሚከፍለው። አሁን እዚህ እኔ በዚህ አካባቢ የኔ ክልል የኔ ሰፈር የኔ እንትን የሚባል ነገር የለም። የኔ ሃይማኖት የሚባል የለም። አንተ ዛሬ የምትከልለው ክልል ሁሉ የለም። ነጭም ሁን ጥቁር ሁን የሚሰጥህ ሁለት ቦታ ነው። ሁለት ቦታ አለ። ያ ቦታ አንዱ የክርስቶስ ቀኝ ነው፣ ሌላው ደግሞ ግራ ነው። ግራና ቀኝ ለክርስቶስ የለውም። በእኛ ልመስለውና አንድ ግራ ነው፣ ሌላው ቀኝ ነው። ሁለት ቦታ አለ። በዚያ ቦታ ላይ ጥቁርም ሁን ቀይም ሁን ሌላ ቋንቋም ተናገር፣ በክልል ተከልለህም ስትከለል ኑር፣ የምትቆመው በእነኝህ ሁለት ስፍራዎች ነው። ስለዚህ በዚህ ጊዜ ክርስቶስ ጥያቄ ሲያነሳ ምንድን ነው የሚለው? መልካም የሰሩትን ተርቤ አብልታችሁኛል። የመጀመሪያው ጥያቄ ተጠምቼ አጠጥታችሁኛልና፣ እንግዳ ሆኜ ተቀብላችሁኛልና፣ ታርዤ አልብሳችሁኛልና፣ ታምሜ ጠይቃችሁኛልና፣ ታስሬ መጥታችሁ ጠይቃ ወደ እኔ መጥታችኋልና ይላቸዋል። ጻድቃንም ይመልሱና መልሰው ጌታ ሆይ ተርበህ አይተን መቼ አላበላነስ? ወይስ ተጠምተህ አይተን መቼ አላጠጣነህ? እንግዳ ሆነህስ አይተን መቼ ተቀበልነህ? ወይስ ታርዘህ አይተን መቼ አለበስነህ? ወይስ ታመህ ወይስ ታስረህ አይተን መቼ ወደ አንተ መጣን? ንጉሡም መልሶ እውነት እላችኋለሁ ከሁሉ ከሚያንሱ ከነዚህ ወንድሞች ለአንዱ እንኳ ስላደረጋችሁት ለእኔ እንዳደረጋችሁ ነው ይላቸዋል ይላል። አቤት የመድኃኔዓለም ፍቅር! የኛ አምላክ ፍቅሩ የተለየ ነው የምንለው ዝም ብለን አይደለም። መድኃኔዓለም ልዩ ነው የምንለው ዝም ብለን አይደለም። የኛ አምላክ፣ የኛ ንጉሥ፣ የኛ መድኃኒት፣ የኛ አዳኝ እዛ ዛሬ ተጠይፈን የምናልፈው አስፋልት ላይ ካለው ሰውዬ ጋራ እኔ ነበርኩኝ ይላል። አያችሁ የእግዚአብሔር ፍቅር። የዚህ ምድር ባለስልጣናት ትልልቅ ሰዎች ነው ተከትለው የሚሄዱ፣ የሚያበሉ፣ የሚያጠጡ።
ባለስልጣናት ነው። እንደ አቅሚቲ የቤተ እምነት ሰዎችም ከሀብታሙ ጋር ነው አብረው የሚነግዱ። የኔና የእናንተ አምላክ ግን መንገድ ላይ ከወደቀው ሰው ጋር ነው። ያኔ ተጠምቼ አላጠጣኝም። ታስሮ በሐሰት ግፍ ከተፈጸመበት ሰው ጋራ ነው። ያኔ በሐሰት ታስሮ ሲሰቃይ ከተሰቃየው ሰው ጋራ ነው። ያኔ መድኃኔዓለም የነበረው ነበርኩ የሚለው። እኛ ልብሶቻችን መድረሻ አጥተው ተርፎን ምኑን እንደምናደርገው ተጨንቀን፣ ነገር ግን አንድ ልብስ አጥቶ ራቁቱን ብርድ ለሚፈራረቅበት፣ ቀን ፀሐዩ፣ ማታ ቅዝቃዜው፣ ዝናብ ሲሆን ዝናቡ ለሚፈራረቅበት፣ ያንን ክዳኑን ሰውነቱን የሚከድንበት ላጣው ለዛ ሰው እያየን በማለፍ ስናልፍ ያኔ የዛ ሰውዬ ጋራ እኔ ነኝ ያለሁት ይላል። የሚያስገርመው የመድኃኔዓለም ፍቅር እዚህ ላይ ይህንን እምነት የሚያመልከውን ሰውዬ አይልም። ተመልከቱ። እንዲሁ ከየት መጣ የክርስቲያን ዘረኛ? እኔ እንዲሁ እኮ ግርም የሚለኝ ነገሩ ክርስትና ውስጥ የታለ? ይሄ ሁሉ ተርቤ ሲል፣ ታስሬ ተጠምቼ ሲል የዚህ እምነት ተከታይ የነበረውን አይልም። ሰው የሆነውን ሁሉ ነው። በእጁ የፈጠረውን ሁሉ ተርቦ ካየነው እዛ ውስጥ አብሮ ክርስቶስ እየተራበ ነው። ምክንያቱም ያ የእጅ ስራ ማን ነው? ያ የእጅ ስራ ማን ነው? ብዙ ጊዜ የማሽን ወይም ደግሞ የዚህ ዓለም ስሬት ውጤቶች፣ ይቅርታ ይደረግልኝ፣ እኔ በእንግሊዝ በአማርኛ አማርኛ ነው ቋንቋ፣ ግን እንግሊዘኛ ነው እንትን የሚለውና made in እገሌ ተብሎ ይጻፍበታል። ሌላው ላይ made in እገሌ ተብሎ ይጻፍበታል። ማለት ቻይና የተሰራ ከሆነ ቻይና፣ አሜሪካ የተሰራ ከሆነ አሜሪካ። ለዛ ስሪት ኃላፊነቱን የሚወስዱት እነኛ የሰሩ ሰዎች ናቸው። ለሰው ልጅም ኃላፊነቱን የሚወስደው የሰራን መድኃኔዓለም ነው። ክብር ለስሙ ይሁን። ስለዚህ የእሱ የእጅ ስራ ሲራብ፣ በሌላ መልኩ ደግሞ በረከቱንና ጤናውን ሰጥቶት በእጁ ላይ ሀብት ንብረት ሰጥቶት እጁን ከኪሱ ከቶ በጭካኔ አልፎት የሚሄደውን ሰው ለምን ጥላው ሄድክ ያኔ ብሎ ይጠይቀዋል። ዛሬ ብዙ ወገን ተርቧል፣ ብዙ ወገን ተጠምቷል። የዛን ጊዜ ጥያቄ ይሄ ነው፣ ሌላ አይደለም። ፍርድ ይከናወናል። ፍርድ የሚባለው በነገራችን ላይ ከሞትን በኋላ እንደገና ክርስቶስን አምነህ ንስሐ የምትገባ አይደለም። ፍርድ አሁን ነው፣ አሁን ነው። ዮሐንስ ወንጌል ላይ ምን ብሏል? ዮሐንስ ወንጌል ምዕራፍ 3 ቁጥር መጨረሻው ላይ በልጁ የሚያምን የዘላለም ሕይወት አለው፣ የማያምን ግን አሁን ተፈርዶበታል ይላል። በኢየሱስ ክርስቶስ ሰው ሲያምን አሁን በሕይወት እየኖረ ነው። ኢየሱስ ክርስቶስን ሲክደው ደግሞ በፍርድ ውስጥ ነው የሚኖረው። ስለዚህ ይሄ ነው በኋላ ስንሞትም እዛ ላይ ሄዶ የሚጠብቀን። አዎ ክርስቲያን ነህ፣ አዎ አምነኸኛል፣ አዎ በስሜ ተጠምቀሃል። ነገር ግን ተርቤ አብልተኸኛል ወይ? ተጠምቼ አጠጥተኸኛል ወይ? ታርዤ አልብሰኸኛል ወይ? መቼ አየንህ ይላል ሰነፍ። ሰነፍ ምንጊዜም እንደዚህ ነው። ጻድቃን ግን አብልተው አጠጥተው የታሰረ አስፈትተው እውነትን ተናግረው ጌታ ሆይ መቼ አድርገህ ነው ይላሉ። አድርጌያለሁ አይሉም። የጻድቃን ትሕትና እጅግ አስደናቂ ነው። ያደረጉትን እንኳን አድርገናል አይሉም። እንደዚህ ነው በስውር ስጥ የሚለው። ለዚህ እኮ ነው ዛሬ አንድ ነገር ይህን አድርጌ እንዲህ አድርጌ እኔ እዛ ቤተ ክርስቲያን እዛ ቦታ ላይ እንዲህ አድርጌ ጥሩምባ በጥሩምባና በአዋጅ ነው የምናወራው ዛሬ እኛ ያደረግነው። ቅዱሳን ግን ስለ ክርስቶስ አንገታቸውን ሰጥተው እኔ ምን አድርጌ ስለ ተራቡ ሰዎች የተራቡ ሰዎችን አብልተው አጠጥተው ዘመናቸውን በዚህ ምድር ላይ እንደ ልባቸው እኮ አይደለም የኖሩ፣ ስጋቸውን ገዝተው እየተገረፉ ኑረው እየተሰቃዩ ኑረው እየታሰሩ ኑረው በኋላ ደግሞ ሲጠየቁ ኧረ ምንም አላደረግንም ይላሉ። ትሕትናቸው እንደገና ያድጋል እንደ ተራራ። ምን አድርገን ይላል። አድርገው እኮ ምንም ያላደረገ ሰነፍ ግን እኔ መቼ አይቼ አንተ መሆናል እንዴ እኔ ኢየሱስ ነኝ እኔ አምላክ ነኝ ብሎ ሊናገር አይችልም። ኢየሱስ ክርስቶስ ይኸው ተናግሯል እዚህ ወንጌሉ ላይ ማቴዎስ ወንጌል ምዕራፍ 25 ቁጥር 34 ጀምሮ ይኸው ተናግሯል። ይኸው ቤተልሔም ላይ ራቁቱን የተወለደው የተሰደደው የተራበው በመስቀል ላይ የተሰቀለው ሊናገር ነው። ከዚህ በኋላ ነጋሪ የለም።
ከዚህ በኋላ ነቢይ ቅብጥርሴ ከዚህ እግዚአብሔር ከተናገረው ኢየሱስ ክርስቶስ ከተናገረው ውጪ ሌላ ተናጋሪ ካለ ከሃዲ ነው። ሌላ ተናጋሪ ካለ ሐሰተኛ ነው። ሌላ ተናጋሪ ካለ እምነተ ቢስ ነው። ሌላ ተናጋሪ ካለ ልትቀበሉትም ልንቀበለውም አይገባም። ለእኛ የነገረን እግዚአብሔር አብ አስቀድሞ በነቢያቱ በኋላ ደግሞ በልጁ በኢየሱስ ክርስቶስ ነገረን ነው የሚለው ዕብራውያን ምዕራፍ 1 ቁጥር 1 ላይ። ስለዚህ ክርስቶስ ከነገረን ውጭ ሌላ ነጋሪ ካለ እሱ ውሸታም ውሸታም። ግን ነጋሪ እኮ የለም እያልኳችሁ አይደለም። አለ ብሎ አለ እንኳ ራሱ ኢየሱስ ክርስቶስ አለ አለ እኮ። በስሜ ይመጣሉ፣ ብዙ ነቢያት ይነሳሉ። ገብታችሁ አነቡት፣ ረዘም እንዳይል ብዬ ነው ያሳጠርኩት። በስሜ ይመጣሉ፣ እኔ ኢየሱስ ነኝ ይላሉ። ማንም ከበረሃ አለ ቢላችሁ አትውጡ ይላል። ማንም በዚህ አለ ቢላችሁ አትውጡ፣ አትናወጡ ይላል። ወንድሜ ክርስቶስ ከአንተ ጋር እያለ በኦርቶዶክስ ውስጥ ስታጨስ፣ ስትቅም፣ ስትሰክር፣ ስትዘንጥ፣ ስትዘሙት፣ ቤተ ክርስቲያን ስትረግጥ ኑረህ በኋላ ተጠልፈ ስትገባ እኔ እንደዚሁም የኑሬ ምሳ ቄሱም አያስተምርም ቤተ ክርስቲያንም እንትን አትልም፣ አሁን በራልኝ። ምን ይበራልሃል? ታውረሃል እንጂ። ከድንቁርና ወደ ድንቁርና መሄድ ኃጢአት ነው። እግዚአብሔር በስሙ እንድትጠራ ክርስቲያን ካደረገ ስለ ክርስትና ማወቅ አለብህ፣ ማወቅ አለብሽ። የአንቺ ክርስትና አደራ አይደለም። የአንተ ክርስትና ለአደራ የተቀመጠ ዕቃ አይደለም። ማንበብ አለብህ፣ መጠየቅ አለብህ። ሰው የማያውቀውን ተመራምሮ ስንት ቴክኖሎጂ በሳይንሱ ዓለም እንኳን ስንት ሰዎች ቴክኖሎጂ ሰሩ። አሁን የምንነጋገርበት፣ አሁን የምናየው፣ የምንበርበት ምንድነው? ሰዎች ተመራምረው ያገኙት ነው። ተፈጥሮ ተዘጋጅቶ የተጻፈ አይደለም። ተመራምረው ያገኙት ነው። እየሰረቁም እየተሰራረቁም ቢሆን እኛ ግን በእምነታችን ኢየሱስ ክርስቶስ ግን እኛ እንድናምነው ሲፈልግ እኛ እንድንመራመር አይደለም የፈለገው። እሱ መጥቶ ይሄ ነው፣ እኔን እመኑ፣ በቃ እምላችሁን እመኑ፣ ስጋዬን ብሉ፣ ደሜን ጠጡ፣ በቃ። ከዚህ ውጭ ግን ያንተን ልብ ትርታ ያንቺን ልብ ትርታ በሚነካ ደግሞ ሌላ ጩልሌ እየመጣ በጎን እየገነጠለ ባድ የሆነ ወንጌል የሚሰብክህ፣ መጥፎ የሆነ ወንጌል የሚሰብክ የክርስቶስም የለውበትም ብሏል። የለውበትም። ያኔ ኢየሱስ ጌታ ሆይ ጌታ ሆይ ይሉኝ ነበር፣ እኔ ከቶ አላውቃቸውም አላወኳቸውም ነበር ብሏል። እና እንግዲህ ይህንን ነው የሚመስለው። ለጥንቃቄ ያክል ነው ይህንን መናገር የፈለኩት። ለምን? ራሱ መድኃኔዓለም ተጠንቀቁ ስላለ ተጠንቀቁ። መጠንቀቅ ማለት ምን ማለት ነው? ራስን ከሚጎዳ ነገር ራስን መጠበቅ ማለት ነው። በማን? በፈጠረን በአምላካችን። ቅድም እንዳልኩት በ factory የተሰሩ ነገሮች አብሮ ሲሸጡ ውስጥ ላይ ያለው ዝርዝራቸው አብሮ ይላካል። ስለዚህ ሲበላሹ እሱ ታይቶ ይጠገናሉ። መኪናዎቻችንም እንደዛ ናቸው። እኛንም ቢሆን ኃጢአት ሲያበላሸን፣ ክፉ ስራ ሲያበላሸን በምን እንጠገናለን? በንስሐ። በንስሐ መድኃኔዓለም ይጠግነናል። እኔን የመሰለ ልደት ቅድም በቅዳሴው ላይ እንደሰማችሁት እኛ ሶስት ልደት አለን ብሎ ከልደቱ አንዱ በኃጢአት በሰራን ጊዜ ታጥበን የምንመለስበት ንስሐ ነው ይላል። ዛሬ ንስሐ ተጠልቷል። ንስሐ ተርቋል። ንስሐ የሚገባ ሰው የለም። ዘመኑ የድፍረት ሆኗል። ዘመኑ ጉድ የሚያሰኝ ሆኗል። ድሮ እኛ ኢትዮጵያ ስንኖር በአፍጋኒስታን በዚህ በታሊባን ታጣቂ ይህን ያህል ሰው ገደለ ሲባል እግዚኦ ጭካኔ፣ እንዴት ሰው ይህን ያክል ይገደላል? እግዚኦ ጭካኔ እንላለን። ዛሬ ግን በመላው ዓለም ያሉ ወንጀለኞችን ሁሉ የሚያስንቅ ወንጀል እየተሰራ ነው። ጭካኔ እየተሰራ ነው። ጭካኔ እያየን ነው። ይሄ ሁሉ የዘመኑ ምጣድ መጨረሻ ነው። ሌላ በወንጌሉ ብዙ የተነገረ አለ። ከተራራ ያለ ወደ ታች አይውረድ፣ በሰንበት ሽሽታችሁን አታደርጉ ይላል። በሰንበት ሰው እግዚአብሔርን የሚያመሰግንበት የታመመ የሚጠይቅበት ቀን ነው የሰንበት ቀን እንጂ የመሸሻ ቀን አይደለም። ሰንበት የምስጋና ቀን ናት። በዛች ቀን ሽሽታችሁ አይሁን። በዛች ቀን ጽድቅ የምንሰራበት ቀን ነው መሆን ያለበት። ዕለተ ሰንበት ሰዎችን የምናስታርቅበት፣ የታመሙ የምንጠይቅበት፣ የተራቡ የምንመግብበት ነው። በዚህ ዘመን እግዚአብሔር ሁለት ነገሮችን አድርጓል። እንግዲህ የበረከት መንገድን ከፍቷል። እንደገና ደግሞ የእርግማንም መንገዶች አሉ እና ከእርግማኑ መንገድ ራሳችን መጠበቅ ወደ በረከት መንገድ እንድንሄድ። ሌላው በለስ ሲለመልም ጫፏ ሲለመልም ታያላችሁ ይላል። በለስ የተባለው በለስ አይደለም። በለስ የተባለው እስራኤላውያን ናቸው። በለስ ዘይቤ ቤተ እስራኤል እሙንቱ ይላል ነቢዩ ኢሳይያስ በትንቢተ ኢሳይያስ 6:5 ላይ በለስ የተባሉ የእስራኤል ቤቶች ናቸው ይላል። ሲለመልም ያኔ ቀን እንደቀረበ ቁጠሩ ይላል። ያ ማለት ምን ማለት ነው? የእስራኤል የተበተነው ሕዝብ እንደገና ተመልሶ አንድ ሲሆን ምጽአት እንደቀረበ ቁጠሩ ይላል። ያ ማለት አሁን እንደምታዩት ከረጅም ዘመናት በኋላ የተበታተኑት በግፍም በተለያየ ዓለም ውስጥ ያሉ እስራኤላውያን ዛሬ አንድ ላይ ተሰባስበው ምን ሆነዋል? ሀገር ሆነዋል። ሀገር ብቻ አይደለም፣ ክንደ ብርቱ ሆነዋል። አሁን በዙሪያቸው እልፍ አእላፋት አለ፣ ግን እነሱ እዛ ውስጥ ገብተው እንደዚያ ክንደ ብርቱ ሆነዋል። ለምን መሰላችሁ? የእግዚአብሔር እጅ ስላለ ነው። ትንቢት ስላለ ነው። የእግዚአብሔር እጅ አለ። በዓለም ላይ ገና አውሬ ክርስቶስን የሚያስክድ ይነሳል። እሱም ቀጭን ዘንግ ይዞ ቤተ መቅደስ ተቀምጦ ለስሙ ያልሰገዱትን በግንባራቸው ላይ የሰገዱለትን በግንባራቸው ላይ ጽሑፍ ይጽፍና ያልሰገዱለትን ግን በተገኙበት እንዲገደሉ ያደርጋል። ቢወጡ እንኳን ገበያ መገብየት አይችሉም። ማህበራዊ ኑሮ መኖር አይችሉም። በዛን ጊዜ ብዙዎች ጻድቃን ይመጣሉ። ሄኖክ የተነጠቁ ነፍስ ጻድቃን ሄኖክና ነቢዩ ኤልያስ ይመጣሉ። መጥተው በአውሬው ፊት የእግዚአብሔር መንግስት ይሰብካሉ፣ ያስተምራሉ። እልቂት ይሆናል። እነሱም ያንን ወንጌል ሰብከው የስጋ ሞት ማለት ነፍሳቸው ከስጋቸው ተለይታ የእግዚአብሔር መንግስት ይወርሳሉ ማለት ነውና እስካሁን በአካል ነው ያሉ። በነገራችን ላይ ሄኖክም በሕይወት ነው ያለው፣ ኤልያስም በሕይወት ነው ያለው እና የዛን ጊዜ ሰባኪ ሁለቱ ወይራዎች የሚላቸው ነቢዩ ኢሳይያስ፣ ነቢዩ ዮሐንስ በራእዩ ወይራ ማለት ከእንጨቶች ሁሉ በጣም ጠንካራ እንጨት ነው ወይራ እና ጠንካሮቹ መጥተው ይሰብካሉ። በዛን ጊዜ በአውሬው የሚያምን በአውሬው ያምናል፣ በክርስቶስ የሚያምን በክርስቶስ አምኖ ፍጻሜ ይሆናል ማለት ነው። ነቢዩ ዘካርያስ እንደተናገረው ርኩሰት የሚሰሩ ሁሉ በዛን ጊዜ ይመጣሉ። በክርስቶስ ቃልና በክርስቶስ ሐሳብ ግን አያመልጡም ይላል። እዛው ላይ ሁሉም ያቆማል ማለት ነው። የሚናገር አንደበት ዝም ይላል። ያን ጊዜ ዋይታ ይሆናል፣ ልቅሶ ይሆናል ነው የሚለው። ቅዳሴው ላይም እንደሰማችሁት እሱን ነው የሚለው። መጨረሻ ላይ በክርስቶስ ፊት ምን ይሆናል? መዝገብ ይገለጣል ይላል። የአመፃ መዝገብ ይገለጣል። እያንዳንዱ የጽድቅ መዝገብ ይገለጣል። ሁሉም መዝገቡን ይዞ ይቀርባል። ጽድቅ የሰራ ከሆነ ጽድቁን ይዞ ይቀርባል። ኃጢአት የሰራ ከሆነ ኃጢአቱን ይዞ ይቀበላል፣ ይቀርባል ማለት ነውና የሕይወት ቃል ያሰማችሁ የሚለውም እዛ የእግዚአብሔር ቃል ኑ ኀቤየ ቡሩካኑ ለአቡየ፣ እናንተ የአባቴ ቡሩካን ኑ ወደ እኔ የተዘጋጀላችሁ መንግስት ውረሱ የሚለው ቃል እሱ ቃል የሕይወት ቃል፣ እሱን ቃል ያሰማን። ከእኔ ወግዱ እናንተ ርጉማን፣ እሱ የሚለው ደግሞ በጣም የመከራ ቃል፣ ሁሩ እምኔየ ውስተ እሳት ዘላለም ዘድልው ለክሙ እምቅድመ ይትፈጠር ዓለም፣ ዓለም ከመፈጠሩ ጀምሮ የተዘጋጀላችሁ እሳትን ውረሱ። ይህን ቃል አያሰማን በእውነት። እንግዲህ ይህንን ቃል ላለመስማት እግዚአብሔር ይርዳ። ሰው ደካማ ነው። ጠንካራና ብርቱ ደግሞ መድኃኔዓለም ስለሆነ በርቱ። በሰው ላይ ክፉ ነገር ካልሰራን፣ ሰውን ሆነ ብለን መጥፎ ነገር ካላደረግን እግዚአብሔር ከኛ ጋር። እግዚአብሔር የሚጸየፈው ነገር ቢኖር ምንም አይነት ይሁን ሰውን መበደል ነው። እግዚአብሔር የማይወደው ነገር ሰውን መጉዳት፣ ሰውን መግደል አይደለም መጉዳት፣ ማሳደድ በራሱ ኃጢአት። ለምን? የእሱ የእጅ ስራ ስለሆነ። ተርቤ ሲል፣ ተጠምቼ ሲል፣ ታርዤ ሲል፣ ታስሬ ሲል እነኝህን ሰዎች ሁሉ ወክሎ ነው። እንደዚህ የሚል እንደዚህ ያለ የሃይማኖት መሪ በምድር ላይ የለም። መድኃኔዓለም ብቻ ነው ያለው። መድኃኔዓለም ደግሞ ሁሉም ፍጥረት የእሱ ስለሆነ በሁሉ ፍጥረት ላይ የሚደርሰው ስቃይ እሱን ያመዋል ያመዋል። እና የእግዚአብሔር ፈቃድ ከሁላችን ጋር ይሁን። እኛ ጠንካራዎች አይደለንም። ጠንካራ የእግዚአብሔር መንፈስ ነው። ጥንካሬውን ያድለን፣ ጥንካሬውን ያድላችሁ። የሰውን ደካማ ጎን የሚያውቅ እሱ ነው። ደካማ ጎናችን ይረዳል። አባት ልጁ የትኛውን ያክል ቢያስቀይመው ተመለስኩኝ አባቴ ይቅር በለኝ ካለ እጁን ዘርግቶ ነው የሚቀበለው። እግዚአብሔርም ለእኛ ልክ እንደዚህ ነው። የትኛውንም ያክል ብንበድለው ምሕረቱ ሰፊ ነው፣ ቸርነቱ ሰፊ ነው። ያ ስለሆነ እኮ ነው ወጥተን የምንገባ። እንደ ብሉይ ኪዳንማ ቢሆን ማን ይገባል እዚህ? ማን ይታያል? እያንዳንዱ ኃጢአቱ በር ላይ ነው የሚጠብቀው። እና የእግዚአብሔር ምሕረት ከሁሉም ሰፊ ስለሆነ ምሕረቱን ተረድተን የጽድቅ ስራ እየሰራን በቤቱ እንድንኖር አምላካችን እግዚአብሔር ይርዳን። ትምህርቱ ሰፊ ነው፣ አጠር ላድርገው። ትምህርቱም ሰፊ ነው፣ ቅዳሴውም እንደሰማችሁት ረጅም ነው። የዓለምን ዝርዝር የሰው ልጆች ነው ሲናገሩ የነበረው። አዳምን ይወቅሳል፣ ምን አደረግነ? ሔዋንን ይወቅሳል፣ ምን አደረግነ? መጨረሻ ላይ እናንተ ድናችኋል፣ እኛ ግን ብሎ የሰው ልጅ ስለ ራሱ መጸለይ እንዳለበት ነው የሚያስተምረው ቃሉና ስለ እያንዳንዳችሁ፣ ስለ ራሳችሁ፣ ስለ የግላችሁ መበርታት መጸለይ ያለባችሁ። እዚህ ለመምጣት ፈልጋችሁ ያልመጣችሁ፣ በቤታችሁ ያላችሁ ሁሉ ሲቀደስ ቅዳሴውን ቆም ብላችሁ አብራችሁ ብታስቀድሱ፣ ቃሉን ብትከታተሉ መምጣት እስከምትችሉ ድረስ ይሆንላችኋል፣ ይደረግላችኋል። ምንድነው የሚለው መጽሐፍ? ይሆንልኛል፣ ይደረግልኛል ብሎ በማመን ቢሰማ ነው የሚለው። እምነት ነው ማንኛውም ነገር የሚያከናውነው እና በእምነት በርቱ። እዚህ ስላልመጣችሁ እናንተ እግዚአብሔር የእናንተን በረከት አይከለክልም። ያልመጣችሁበትን ምክንያትም እግዚአብሔር ያውቃል፣ ከኛ በላይ ያውቃል አይደለ? ያውቃል እግዚአብሔር። ሰው እንኳን መፍትሄ ይሆናል ብሎ ይህንን አፋችሁ ላይ አድርጉ ብሏል እንኳን እግዚአብሔር። እና እግዚአብሔር የመፍትሄ አምላክ ነው። እግዚአብሔር የእኛን ችግር ይረዳል። እኛንን ማንረዳ፣ በነገራችን ላይ እኛ አንረዳም። ያለ አቅማችን እናስባለን፣ እናንቃለን። እንደዛም ጥሩ አይደለም። የስጋ ሕመም ድሮም ነበረ። ቅዱስ ጳውሎስ ደጓጼ ገቦ፣ ጎኑን የሚወገው በሽታ ነበረበት። በጨርቁ እኮ ሰው እየፈወሰ ነው። እና ሕመም የጽድቅና የኃጢአት መመዘኛ አይደለም። ይቺ መልእክት ናት። በዚች ላይ አትደፋፈሩ። አንድ ሰው ታሞ 7 ቀን ቤት ቢቀመጥ ብዙ ነገር ይቃወሳል። ምንም አይሆንም ሰውየው፣ ግን ብዙ ነገር ስራው ይቃወሳል። ልጆች ትምህርት ቤት መሄድ አይችሉም። ያለ አግባብ ስለምን ይታመማል? እና ችንችን ጥንቃቄ እናድርግ። በእውነት እግዚአብሔር ቸር ነው። በዛ በእሳቱ ዘመን ይሄ በሽታ ገብቶ ቢሆን እንዴት አድርጎ እንደሚጎዳን እግዚአብሔር ያውቃል። አያችሁ እንዴት አድርጎ እንደጠበቀ። እና በእንዝላልነት ያላግባብ ዋጋ መክፈል አያስፈልግም። ለምን ሰው አንድ ቀን ታሞ ያድራል? ተመስገን ጌታዬ ነው እንጂ ማለት ያለበት፣ ኧረ አመመኝ ዛሬስ ብሎ ለምን ይጨነቃል የሰው ልጅ? እና እኛ የምንችለውን እኛ እናደርግ፣ እኛ የማንችለውን ደግሞ ማን ይጠብቀናል? እግዚአብሔር ይጠብቀናል። እንግዲህ የዛሬው ትምህርታችን ነው የሚመስለው። ሰላም እግዚአብሔር ከሁላችን ጋር ይሁን። ሌላው ከዚህ ወጥተን ወደ ማዕድ ቤት ስንሄድ ማዕድ ቤት እስኪ ለተወሰነ ሰዓት አንድ ሁለት ሶስት እሁድ እንትን እናድርገው እንለፈውና ዳቦም ካለ ሰው እየያዘ ሳይቀመጥ ወደ ቤቱ ይሂድ የሚለውን ሰበካ ጉባኤ አባላት ጋራ ውይይት አድርገን እሱን ወስነናል። ለተወሰነ ጊዜ እሱን እንደዛ እናደርግ። ምክንያቱም አንዳንድ ሰዎችን ስንሰማ እዚህም መጥተው እንደነበረና እዚህ እንደያዛቸውም የሚያምኑ አሉ። አጋጥሞኛል። ከዚህ ነው የወሰድኩት፣ እዚህ ነው የወሰድኩት የሚባልም ስለሚኖር ለምን ቤተ ክርስቲያን ምክንያት እናረጋታለን በሚል አሁን ባላችሁበት በርቀታችሁ የያዛችሁትን ያው በሕጉ መሰረት ማስካችሁን አድርጋችሁ ዳቦም ካለ እየያዛችሁ ወደ ቤታችሁ እንድትሄዱና የተወሰነ እሁድ እናየው እስኪ እንደዚህ አድርገን እንደዚህ አድርገናል። ቅር ይላችሁ ይሆን? ያው ዝም ከምንል ሰው ሁሉ ሰኞ እሁድ መጥቶ ሰኞ ታመመ ይላል። እንዲህ እሁድ ዕለት ነበረ እኮ እኔ ብዙዎቹን አቅፌ የሳምኳቸው ሁሉ አሉና ምን ቅድም እንዳልኩት የሚጎዳ ትልቅ ነገር ባይሆንም ምክንያት ባንሆን እንደዚህ አድርገን እናየውና አንድ ሁለት ሶስት እሁድ እንቀጥላለን ማለት ነው። ሌላው ዘንድሮ የጾም ወቅት ነው። ይችን የጾም ወቅት ሁላችንም በያላችሁበት።